ሰላም ሰላም የመሰላል ቤተሰቦች፣ በዛሬው ፕሮግራማችን በስራ ቃለ መጠይቅ ወቅት ሊያደናግሩ ወይንም ሊያሳስቱ የሚችሉ ጥያቄዎችን እንመለከታለን። ፕሮግራማችን ለሌሎች እንዲዳረስ like፣ subscribe እና share በማድረግ ማድረጋችሁን አትዘንጉ። በፕሮግራማችን ላይ ያለዎትን አስተያየት እና ጥያቄ በ comment ማስቀመጫው ላይ ያስቀምጡን። በዚሁም መሰረት ወደ ዛሬው ፕሮግራማችን በምንሄድበት ጊዜ በስራ ቃለ መጠይቅ ወቅት ምን አይነት ጥያቄዎች ናቸው የሚያደናግሩት? የመጀመሪያው ራስህን እንዴት እንደምትገልጽ ቤተሰቦች፣ ጓደኞች፣ የስራ ባልደረቦች አንተ እንዴት እንደሚገልጹ እስኪ ግለጽልን የሚል ጥያቄ። ለምሳሌ how would you describe yourself? How would your boss, colleagues, team, family, friends describe you? ይህ ጥያቄ የሚጠየቀው አንተ ጋር ለመስራት ምን አይነት ሰው መሆንህን ለመረዳት ነው። ወይም አንተ reference ብለህ ያስቀመጥካቸው ሰዎች ስለ አንተ ምን አይነት አስተያየት ሊሰጡ ይችላሉ የሚለውን ነገር ለመረዳት ነው ቀጣሪዎች ይህን ጥያቄ የሚጠይቁት። ስለዚህ እነዚህን ጥያቄዎች በምንመልስበት ወቅት ታማኝነታችንን የሚገልጹ፣ ለስራ የስራ ተነሳሽነት ያለን መሆኑ፣ ሩቁን ማየት የምንችል መሆናችንን፣ determined በቃ ለዛ ለስራችን committed መሆናችንን የሚገልጽ፣ በራሳችንን ችለን መስራት የምንችል ሰዎች መሆናችንን፣ ሌሎችን መረዳት የምንችል መሆናችንን የሚገልጹ ቃላቶችን በመጠቀም ነው ይህንን ጥያቄ መመለስ ያለብን። ስለዚህ ይህን ጥያቄ በምንመልስበት ጊዜ በአጭሩ እንደ ምሳሌ ማየት የምንችለው እኔ ራሴን የማየው ኃላፊነት እንደሚሰማውና ለስራዬ ክብር ያለኝ እንዲሁም ከሁሉም ጋር ለመስራት ምቹ ነኝ ብዬ አምናለሁ። በተጨማሪ እኔ በነባራዊ እውነታ በጣም የማምንና ችግሮች ሲያጋጥሙ መፍትሄ የምፈልግ ሰው ነኝ። በጎ አሳቢ ስሆን አዳዲስ ነገሮችን መሞከር ያስደስተኛል የሚለው ይሆናል። ወደ ሁለተኛው በምንሄድበት ጊዜ በቡድን ውስጥ በምን መልኩ ትሳተፋለህ የሚል ጥያቄ ሊሆን ይችላል የምናገኘው። ያ ማለት ምንድነው? In what ways are you a team player የሚል ጥያቄ ልንጠየቅ እንችላለን። ይህን ጥያቄ የምንጠየቀው ስለ ቡድን ስራ ያለህን አመለካከት ለመገንዘብ ነው። ከሌሎች ሰዎች ጋር ተባብረህ መስራት ትፈልጋለህ ወይስ ብቻህን ነው ስራ መስራት የምትፈልገው የሚለውን ለመረዳት ነው። Team work ን እንዴት እንደምትረዳው ለመረዳት ነው። ወይም ከአሁን በፊት በ team ሰርተህ ያስመዘገብከው ነገር ካለ ለመግለጽ ወይ ለማብራራት በሚፈለግበት ወቅት የሚጠየቁ ጥያቄዎች ናቸው። Perfect team የሚባለው ምን አይነት ሲሆን ነው ብለህ ታስባለህ? ስለ team ያለህ አስተሳሰብ ለመገንዘብ ታስቦ የሚጠየቅ ጥያቄ ነው ይህ ጥያቄ ማለት ነው። ስለዚህ ይህን ጥያቄ በምንመልስበት ጊዜ በጣም ከቡድን ጋር እንዴት መስራት እንደምንችል፣ ከሰዎች ጋር መግባባት የምንችልበት መንገዶች በሙሉ ሊያሳይ በሚችል መንገድ ነው ይህንን ጥያቄ ስንመልስ መመለስ ያለብን ማለት ነው። ስለዚህ ይህን ጥያቄ ለመመለስ ከምንጠቀምባቸው ምሳሌዎች አንድ እንደ ምሳሌ ሊሆን የሚችል ከሌሎች ጋር ተባብሮ መስራት በጣም ነው የሚያስደስተኝ። የሌሎችንም ሀሳብና ስሜት የመረዳት ተሰጥኦ አለኝ። እኔ የቡድኑ አባላት ትልቁ ስዕል እንዲያዩ ማድረግ ችሎታ አለኝ። በተጨማሪም በጣም ጠቃሚ የሆኑ ጉዳዮች ላይ እንዲያተኩሩና ጠቀሜታ የሌላቸው ጉዳዮችን እንዲተዉ ወይም እንዲያዘገዩ በማድረግ አግዛቸዋለሁ። ጠንካራ የሆነ የመግባባት ችሎታ ስላለኝ ብዙ እንደማግዝ አምናለሁ የሚለውን እንደ አንድ ምሳሌ መውሰድ እንችላለን ማለት ነው። ሌላውና ሶስተኛው ልንጠየቀው የምንችል ጥያቄ ስራን በራስህ ተነሳሽነት እንዴት ነው ትሰራለህ? How do you work on your own initiative? ይህ ጥያቄ የሚነሳው በዋናነት ራስህን ተቆጣጥረህ ስራህን ያለህን ፕሮግራም አውጥተህ ትሰራለህ ወይስ በራስህ ፕላን አድርገህ ትሰራለህ ያለህን ስራ ወይስ ከሌላ ሰው ቁጥጥር ትፈልጋለህ ማለት ነው። በዚህ ጥያቄ ላይ ቀጣሪው በጣም በዋነኛነት ማወቅና መገንዘብ የሚፈልገው ክትትል እየተደረገብህ ይሄን አድርግ ይሄን አድርግ እየተባልክ የምትሰራ ሰው ነህ ወይስ በራስህ ጊዜ አስበህ ስራዎችን የምታከናውን መሆንህን ለማወቅ ነው። ስለዚህ ማንም ቀጣሪ ደግሞ በየጊዜው ይሄን አድርግ እየተባለ የሚሰራ ሰው ስለማይፈልግ ይህንን ለመግለጽ ነው። ስራ በራስ ተነሳሽነት ትሰራለህ፣ በራስ ተነሳሽነት እንዴት ነው ስራን የምትሰራው የሚለው ጥያቄ ሊነሳ የሚችለው ማለት ነው። ለዚህ ጥያቄ ምላሽ ሊሆን የሚችል አጠር ያለ ምሳሌ ሌሎች ጋር ተባብሮ የመስራት ችግር የለብኝም። ሆኖም የራሴን ስራ በአግባቡ መስራትና መወጣት እችላለሁ። የማላውቀው ነገር ካለ ለመጠየቅ አልፈራም። በዛውም ፈጣን ተማሪ ነኝ።
አንዱ ከእኔ የሚፈለገው ከተረዳው ራሴን ችዬ መስራት ለኔ በጣም ቀላል ነው። ስለዚህ በቃ ድርጅቱ አንተ ምን እንደሚፈለግብህ በትክክል ከተረዳ ወይ ስልጠና ከወሰድክ ይሄን ማድረግ እንደምትችል ስታሳይ ጥሩ የሆነ ውጤት ይኖረዋል ማለት ነው። ሌላኛውና ቀጣዩ የምንመለከተው ደግሞ ምንድነው ስራን ለመስራት፣ ስራን ሰርተህ ለመጨረስ ምን አይነት ቴክኒክ ትጠቀማለህ የሚለው ጥያቄ ነው። What techniques do you use to get things done? ይህ ጥያቄ በሌላ መንገድም ሊጠየቅ ይችላል። ወይንም አንተ ስራዎች እንዴት ነው ተሰርተው እንዲያልቁ ማድረግ የምትችለው የሚለው። ስለዚህ ይህን ጥያቄ በምመልስበት ጊዜ ቃላት ብቻ አይደለም መመለስ ያለብህ፣ በተግባር ሊገለጹ የሚችሉ ነገሮችን ነው ማሳየት ያለብህ። ስለዚህ ይሄኛው ምንድነው? ስራ ፕሮግራም አውጥተህ ነው ወይ የምትሰራው? ቅደም ተከተል ታስቀምጣለህ ወይ? ማስታወሻ ይዘህ ስራዎችን schedule አድርገህ ነው ወይ የምትሰራው የሚለውን ነገር ለመረዳት ታስቦ እንዴት ነው ስራ እንዲሰራ የምታደርገው የሚለው ጥያቄው የራስህ የተሰጡን assignment ኦች ሊሆን ሌሎች አብሮ የሚሰሩ ሰዎች። ስለዚህ ይህን ጥያቄ ለመመለስ ከምንጠቀመው በእኔ መንገድ የመጀመሪያው በጥንቃቄ ማቀድ፣ ማሰባሰብ እና መተግበር ዋነኞቹ ናቸው። ሁልጊዜ የመከታተያ ዝርዝር አለኝ። በዛ መሰረት ቅደም ተከተል እየሰጠው እፈጽማለሁ። ለተለያዩ ፕሮጀክቶች የየራሱ መከታተያ አለ። ብዙ ጥቅም የሌለው ስራ ከሆነ ሌሎች እንዲሰሩት አደርጋለሁ ወይም ከዝርዝሩ አስወጣዋለሁ። በቃ ስራ የምትሰራበት መንገድ ምንድነው? መከታተያ ዝርዝር አለ። ቅደም ተከተል ትሰጣለህ። ጠቃሚ የትኛው ነው? የሚዘገየው የትኛው ነው? በሌላ ሰው ሊሰራ የሚችለው። ስለዚህ በዚህ መልኩ ይህን ጥያቄ መረዳት መቻል አለብን ማለት ነው። ሌላኛው ዛሬ የምንመለከተው ደግሞ ምንድነው የሚያነቃቃህ፣ ስራ ለመስራት ምንድነው የሚያነቃቃህ የሚለውን ነው የምንመለከተው ማለት ነው። ስለዚህ ምንድነው የሚያነቃቃህ ሲል አንተ ምንድነው ተነቃቅተህ ለረጅም ሰዓት ለመቆየት ወይ ስራህን ለመስራት ምንድነው የምታደርገው? ምን አይነት ነገሮችን ነው የምትጠቀመው የሚለውን ነው። እና በዚህ ጥያቄ ዋና ዓላማ ስራውን ለመስራት ምን ያህል ተነሳሽነት እንዳለ እና በተገቢው መንገድ መስራት እንደምትችል ለመረዳት የሚጠየቅ ጥያቄ ነው። ስለዚህ በአግባቡና በአትኩሮት በማዳመጥ መልስ ምላሽ መስጠት ያስፈልገዋል ማለት ነው። ስለዚህ በዚህ ጥያቄ ላይ ስላንተ በጎ መልእክት ሊያሳልፉ የሚችል ከመለከትክበት ስራ ጋር የማይሄድ ነገር መሆን የለበትም። ስለዚህ ስላንተ በጎ መልእክቶች ከምትሰራው ስራ ጋር የማይሄድ ነገር መሆን የለበትም። አንተና ለቀጣሪ እኩል ጥቅም የሚያስገኝ መሆን አለበት። በዚህ ጉዳይ ላይ ምላሽ በምትሰጥበት ጊዜ ማለት ነው። ስለዚህ በቀጣሪ ላይ ምንም አይነት ጫና የማያሳድር መሆን የለበትም። ይሄ አንተም ሊያነቃቃህ የሚችለው ለምሳሌ ውጤት፣ እውቅና ማግኘት፣ አዲስ ስራ፣ ለየት ያለ ስራ መስራት፣ challenged መሆን ሊያነቃቁ ይችላሉ። ስለዚህ እንደነዚህ አይነት common የሆኑ ነገሮች በመጠቀም ማድረግ አለብን። ስለዚህ ይህንን ለመመለስ እኔን የሚያነቃቃኝ፣ የሚያነሳሳኝ በስራ ውጤት ማምጣት፣ የተቀመጠውን ግብ ማሳካት ነው። በተጨማሪም ሌሎች ጋር አብሮ መስራትና መማማር ያነቃኛል። የቅርብ አለቃዬ ሲደግፈኝ ደግሞ በጣም ያስደስተኛል የሚለው ምላሽ አንዱና ቀለል ያለው ሊሆን ይችላል። እንግዲህ ለዛሬው ያዘጋጀነውን እዚህ ላይ ያጠናቀናል። በቀጣይ ሌሎች ፕሮግራሞች እስክንገናኝ በደህና ቆዩ።